ሰላም ጤና ይስጥልን ክቡራን ተመልካቾቻችን እና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን እነሆ። ህዝቡ ለተቃውሞ ገንፍሎ ወጣ፣ በቃን አለ። የአስተዳዳሪው ወንድም በህወሓት ታጣቂዎች ህይወቱን አጣ። የኮሚሽኑ ሪፖርት ታገደ። የቅዱስ ገብርኤል በዓልም በታላቅ ሁኔታ ተከበረ። በትግራይ ወጣቱ ክልሉን እየለቀቀ ወጣ። የሪፐብሊካን ጋርዶም ከነሙሉ ትጥቁ ፋኖን ተቀላቀለ። አይነ ስውራን ማየት ሊችሉ ነው ተባለ። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ።
ዘውዱ ሾው subscribe፣ share፣ like፣ comment በማድረግና አባል መሆን ሚዲያውን አንድ ወደፊት ለማራመድ የእርሶ ድጋፍ ያበረታታናል። ስለምትሰጡን ሐሳብ ከወዲሁ እናመሰግናለን። ዘውዱ ሾው።
የራያ ህዝብ ነቅሎ ወጣ። ከዚህ በኋላ ማንንም የምንሸከምበት ጫንቃ የለንም አለ። ጁንታው ከቀያችን፣ ከሰፈራችን፣ ከከተማችን ውጣ አለ። እናቶች ጭምር ሳይቀሩ ቁጣቸውን ነው ያሰሙት። ህወሓት በተደጋጋሚ ጊዜ እየመጣ ንጹሐንን እየጨፈጨፈ ከቤት ንብረታቸው እያፈናቀለ ህይወቱን የሚቀጥልበት በፍጹም አይኖርም በራያ ምድር ብለዋል። ከዚህ በኋላ መረረን ሰለቸን ማንም እየመጣ እንደፈለገ ሊጭነን አይገባም አለ። ወጣት፣ ሽማግሌ፣ እናቶች ሁሉም ሳይቀሩ ነቅለው ነው የወጡት በራያ ምድር። በተደጋጋሚ ጊዜያቶች የምናደርገው ጥያቄ ተቀባይነት አጥቷል። ከዚህ በኋላ እኛው ራሳችን መብታችንን ለማስከበር ትግላችንን አጠናክረን እንቀጥላለን ነው ያሉት። ማንም እየመጣ እንደፈለገ ሊያደርገን በፍጹም አይችልም እያሉት እነዚሁ ሰልፈኞች ጁንታው ውጣ በቃ ነው ሲሉ የተናገሩት። በሌላም በኩል የተቃውሞ ሰልፍ በራያ፣ በማይጨው፣ በመሆኒ እና በጨርጨር ከተማም ህወሓት ቡድን በኃይል የቀድሞውን አስተዳደር በማፍረሱ ምክንያት አዲስ አመራር መሾሙን ተከትሎ በተደጋጋሚ ሰልፎቹ ጠንክረው ቀጥለዋል።
ኣያም በሉ፣ ኣያም በሉ፣ ህዝቢ ትግራይ ኣያም በል፣ ህዝቢ ትግራይ ኣያም በል። ፈፃሚ ዕዮ ሻዕብያ ፈታዊኻ ኮይኑ ሓውኻ ኮይኑ ህዝቢ ራያ ፀላኢኻ ክኾን ኣይኽእልን፣ ፀላኢኻ ክኾን ኣይኽእልን።
ሰልፉ እኛ ባልመረጥነው ሌቦች አንመራም፣ የራያ ህዝብ ሰላምና ልማት ይፈልጋል። ታዲያ ታደሰ ወረደ በራያ ህዝብ ላይ ክደት ፈጽሟል፣ በአስቸኳይ ከስልጣን ይውረድ፣ የራያ ህዝብን በጉልበት አይገዛንም የሚሉ መፈክሮችም ናቸው የተሰሙትም። በራያ፣ በማይጨው፣ መሆኒ እና ጨርጨር ከተማ የህወሓት ቡድን በኃይል የቀድሞውን አስተዳደር በማፍረስ ነው አዲስ አመራር መሾሙን ተከትሎ በተለይም በማይጨው ከተማ የተቃውሞ ሰልፉም የተካሄደው። በተደጋጋሚ ጊዜያቶች ህወሓት እየፈጸመ ያለው ነገር አሁን በህዝቡ ላይ ቁጣን አስነስቶበታል። ማንም አይታገሰውም ብለዋል በርካቶቹ። የምናደርገው ትግል ጠንክሮ የሚቀጥል ነው፣ ወደኋላ አንልም ሲሉም አክለው ተናግረዋል። ጎንደር ወረታ ከተማ ውስጥ የብአዴን ተላላኪዎች በተሰበሰቡበት ሆቴል የቦምብ ጥቃት ተፈጸመባቸው። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ሜጀር ጄኔራል ውባንተ ኮሬ አጼ ፋሲል ክፍለ ጦር ነው በፎገራ ወረዳ ከተማ ላይ በፈጸመው ታላቅ ተጋድሎ መሰረት ሆቴል ላይ የተቀዳጀ ኦፕሬሽን የተፈጸመው። በሆቴሉ የነበሩ የዞን የወረዳ ካድሬ ከፍተኛ አመራሮች፣ የአድማ ብተና አመራሮች ኢላማ ያደረገ የቦምብ ጥቃት መፈጸሙ ነው የተገለጸው። በዚህ ኢላማ ሁለት ከፍተኛ አመራሮች ወዲያውኑ ህይወታቸው ሲያልፍ ቁጥራቸው በውል ያልታወቀ ደግሞ መቁሰላቸው ታውቋል። ዝርዝር መረጃውን አጣርተን ወደፊት የምናቀርብ ይሆናል። የመከላከያ አባላቶች ዛሬም ፋኖን መቀላቀላቸው ቀጥሏል ተባለ። በተለይም ብልጽግና ሰራዊት ሰሜን ምስራቅ 58ኛው ክፍለ ጦር ሻለቃ ዘመቻና ኦፕሬተር ናቸው።
አሁን ፋኖን መቀላቀላቸው የታወቀው። የሻለቃ ዘመቻ ኦፕሬተሩ ከአንድ አባል ጋር ሆኖ 3 ክላሽ 2 መገናኛ በመያዝ የአማራ ፋኖ ብሔራዊ ኃይልን በምስራቅ አማራ ቀጠና ምኒልክ እዝ ምስራቅ አማራ ኮር ዞበል አምባ ክፍለ ጦር አራተኛ በረኛው ሻለቃን መቀላቀላቸው ታውቋል። የብልጽግና አገዛዝ ጦርነት መኖር ስለማይችል ያለፈው አልበቃ ብሎት አሁን በሰሜን በኩል ላይ ሌላ ጦርነት ሊያስገባን ዝግጅት ስለጨረሰ መምሪያ ስለወረደ እኛ ብቻ ሳንሆን ሁሉም ሰራዊት መጥፋት ነው የሚፈልገው ሲሉ የኮበለሉት ፋኖን የተቀላቀሉት ምክንያታቸውንም ገልጠዋል። ይህ በእንዲህ እንዳለ አማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ንጉስ ሚካኤል አሊ ኮር መብረቅ ክፍለ ጦር አዳነ ሀብተነው ብርጌድ አንደኛ ሻለቃና የሸዋ ግዛው ክፍለ ጦር በጋራ በመሆን በከለላ ወረዳ ስር የሚገኙ የቀበሌ ከተሞችና ማለትም ደገር፣ ቅዳሜ ገበያን፣ ሻፊ ቆርኪ፣ አቤትዋ፣ ተርተራ የተባሉ ከተሞች አዳራቸውን ባደረጉት ትልልቅ ተጋድሎ ከተማዋን ሙሉ በሙሉ ከጠላት ነፃ ማውጣት መቻላቸው ነው የተገለጸው። የሪፐብሊካን ጋርዱ ከነ ሙሉ ትጥቁ ፋኖን መቀላቀሉም ተገልጿል። የብልጽግና ዙፋን ጠባቂ ሰራዊት ሪፐብሊካን ጋርድ 104ኛ ክፍለ ጦር አራተኛ ሻለቃ አባሉ ነው። አንድ ስናይፐር እና አንድ ክላሽ በመያዝ አማራ ፋኖ ብሔራዊ ኃይልን ምስራቅ አማራ ፋኖ ምኒልክ እዝን አማራ ኮር አንደኛ አሳምነው ክፍለ ጦር መቀላቀሉ የታወቀው። ራያ አላማጣ ዋጃ ከተማ መሽጎ ያለው የሪፐብሊካን ጋርድ 104ኛ ክፍለ ጦር የብልጽግናው አገዛዝ በየአቅጣጫው ጦርነት የማገዳቸው መሆኑን በመገንዘብ ነው በርካታ ሰራዊቱ እየከዳ እየኮበለለ ፋኖን እየተቀላቀለ የሚገኘው። የሪፐብሊካን ጋርድ አባሉም አሳምነው ክፍለ ጦርን ሲቀላቀል ከፍተኛ አመራሮች አቀባበልም አድርገውለታል። የአስተዳዳሪው ወንድም በህወሓት ታጣቂዎች መገደሉ ተነገረ። የሀብቱ ኪሮስ ወንድም በህወሓት ታጣቂዎች መገደሉ ነው የተገለጸው። የሀብቱ ኪሮስ ታናሽ ወንድም ወጣት ኢዮብ ኪሮስ ትላንትና በአርሚ 24 አባላቶች በጥይት ተመትቶ ካላማጣ ወደ መቀሌ ሪፈራል ተልኮ አይደር ሆስፒታል በሕክምና ላይ ያለ ህይወቱ ማለፉን ነው። ትላንት ከመሸ አስከሬኑም ወደ አላማጣ ቤተሰቦቹ ይዘውት እንደመጡም ምንጮቹ ገልጠዋል። ትግራይ ክልል አፈሳ በመብዛቱ ምክንያት ወጣቶቹ ክልሉን እየለቀቁ መውጣታቸው ተገለጠ። በትግራይ ክልል ከጊዜ ወደ ጊዜ እየሰፋ የመጣውን የፖለቲካ አለመረጋጋት ስጋት በመፈጠሩ ለጦርነት አፈሳ መጀመሩን ተከትሎ ወጣቶቹ ክልሉን ለቀው እየወጡ መሆኑን ለአሃዱ አስታውቀዋል። እኛ ጦርነት አንፈልግም ያሉት ወጣቶቹ ከየትኛውም በኩል ኢትዮጵያዊነታችንን ለመግፋት የሚደረግ ጫና ተቀባይነት የለውም ሲሉም ነው የተናገሩት። የቅዱስ ገብርኤል ዓመታዊ የንግስ በዓል በሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም በታላቅ ድምቀት መከበሩ ተገለጸ። በዓሉ ላይ እጅግ ከፍተኛ ቁጥር ያለው ኦርቶዶክሳዊ ምዕመናን የተገኙ መሆኑን ለማወቅ ችለናል። ታዲያ ይህ በእንዲህ እንዳለ በዚሁ በሐዋሳ ቅዱስ ገብርኤል ንግስ በዓል ጊዜያዊ ችሎት አንድ ግለሰብም በ3 ዓመት እስራት መቀጣቱ ነው የደረሰን መረጃ የሚያመላክተው። ግለሰቡ ስልክ ነጥቆ ሊያመልጥ ሲል በቁጥጥር ስር መዋሉን ነው የሐዋሳ ከተማ ፖሊስ መምሪያ የወንጀል ትራፊክ አደጋ ኃላፊ ኢንስፔክተር ሽመልስ የተናገሩት። በዚሁ መሰረት በጊዜያዊነት የተቋቋመው ፍርድ ቤት 3 ዓመት እስር ፈርዶበታል። የገብርኤል በዓል በቁልቢም በታላቅ ሁኔታ መከበሩን ከስፍራው የደረሰን መረጃ ገለጠ። በተለይም በየዓመቱ የሚከበረው የቅዱስ ገብርኤል በዓል በታላቅ ሁኔታ የተከበረ ሲሆን የንግስና በዓሉ በተለያዩ ሃይማኖታዊ ስነስርዓቶችም በድምቀት ተከብሯል። ሐምሌ 19 እየተከበረ ባለው የዓመቱ ቅዱስ ገብርኤል ንግስ በዓል ላይ ከፍተኛ ቁጥር ያለው ምዕመን ቁልቢ መሄዱ ነው የታወቀው። በዓሉም በሰላም መጠናቀቁን ከስፍራው ያገኘናቸው መረጃዎች አመላክተዋል። እናት ፓርቲ የአዲስ አበባ ከተማ አስተዳደር የጎርፍ አደጋውን በተመለከተ የሰጠውን አስተያየት አጣጣለ፣ መግለጫ አወጣ። እናት ፓርቲ በከተማው አዲስ አበባ በደረሰው ከባድ የጎርፍ አደጋ ሰብአዊና የንብረት ጉዳት መድረሱን ለማወቅ ችሏል። ምንም እንኳን በዕለቱ ከመደበኛው የክረምት ዝናብ የተለየ መጠን ያለው ዝናብ ያልዘነበ ቢሆንም በዕለቱ የደረሰው ከባድ የጎርፍ አደጋ በተለይም በተለምዶ ዓለም ባንክ፣ ቤተል የሚባሉ ሰፈሮች እንዲሁም ጊዮን ሆቴል አካባቢ የነበረው የጎርፍ መጥለቅለቅ ከፍተኛ እንደነበረ ይታወቃል ብሏል በመግለጫው። አዲስ አበባ ከተማ ውስጥ ለጎርፍ ተጋላጭ በመሆን የሚታወቀው አካባቢ ፍልውሃ አካባቢ የነበረ ሲሆን ይህንኑ ከ2 አስርታት ዓመታት በፊት የተደረገ የተጠና ስራ አደጋ ስጋት መሆኑን እንደቀረ ይታወቃል። ፓርቲያችን ይህ የጎርፍ አደጋ በወቅቱ በነበረው ከፍተኛ ዝናብ የመጣ ድንገተኛ አደጋ ሳይሆን በከተማ ውስጥ የተሰሩ የይድረስ ይድረስ የወንዝ ዳር እና የኮሪደር ልማት ስራዎች ጥናት ላይ ያልተመሰረቱ በመሆናቸው እንዲሁም ከጥራት ዘላቂነት ይልቅ ለታይታ ለፎቶግራፍ ያክል ከመሰረታቸው አልፎ ቀደም ብሎ በነበሩት የመንገድ ዳር ፍሳሽ ማስወገጃ ቱቦዎች ላይ እክል የፈጠረ በመሆኑ እንደሆነ ጭምር ያምናል ሲል ገልጧል። የከተማ አስተዳደሩ በዚህ ጉዳይ በደረሰው አደጋ ህዝቡን ይቅርታ መጠየቅ ሲገባው ይህንን ችግር ለመፍታት እንደ መንግስት ሊወስድ ስለታሰበው አስቸኳይ መፍትሄ እርምጃ መግለጽ ሲገባው ጉዳዩን ለማስተባበል የሄደበት ርቀት ኃላፊነት የጎደለው ሆኖ ፓርቲያችን አግኝቶታል ሲል ገልጧል። ክረምቱ ገና እየጀመረ በመሆኑ እናት ፓርቲ ህብረተሰቡን የራሱን ጥንቃቄ እንዲወስድም እያሳሰበ የጉዳት ሰለባ ለሆኑ ዜጎች መንግስት ተገቢውን ካሳ እንዲከፍልም ጠይቋል። የሰብአዊ መብት ኮሚሽን የሩብ ዓመት ሪፖርቱ መታገዱ ተገለጠ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ኮሚሽነር ሀገራዊ ስብሰባ ሁኔታን በተመለከተ በየሶስት ወሩ ለህዝብ ይፋ ያደርግ የነበረው ሪፖርት ነው ማገዱ የተሰማው። ምንጮቹ እንደገለጹት ከሆነ ሪፖርቱ የታገደው የሽግግር ፍትህ ፖሊሲ አገራዊ ምክክር ጋር ይጋጫል በሚል ምክንያት እንደሆነ ነው የጠቆሙት። ይህ ውሳኔ በኮሚሽኑ ውስጥም ሆነ ከውጭ ተቃውሞችን እያስተናገደ መሆኑን ታውቋል። ሪፖርቱ መጀመሪያ ላይ እንዲታገድና እንዲዘገይ የተገለጸ ሲሆን አሁን ላይ ግን ሙሉ ለሙሉ የመቅረት አዝማሚያ እያሳየ መሆኑን ምንጮቹ አክለው ገልጠዋል። የዚህ ሪፖርት መታገድ በሀገሪቱ የሰብአዊ መብቶች አያያዝ ግልጽነት ላይ አሉታዊ ተጽዕኖ ሊኖረው እንደሚችልም ስጋቶች እየተነሱ ይገኛሉ። አሁን ወደ ውጭ ዜናዎቻችን እናመራለን። ካናዳ በተባበሩት መንግስታት ለፍልስጤም ግዛት እውቅና እንደምትሰጥ አሳወቀች። የካናዳ ጠቅላይ ሚኒስትር ሚስተር ማርኮ ካርኒ ሀገራቸው በተባበሩት መንግስታት ድርጅት ጉባኤ ላይ ለፍልስጤም ግዛት እውቅና ለመስጠት ማቀዷን ነው የገለጡት። ካርኒ በኤክስ ገጻቸው ባስተላለፉት መልእክት ካናዳ ለእስራኤላውያንና ፍልስጤማውያን ሰላም፣ ደህንነት፣ የሁለቱ ግዛት መፍትሄ ትደግፋለችም ብለዋል። አይነ ስውራን ማየት እንዲችሉ ሊደረግ ነው ተባለ። ታዋቂው ቢሊነር ኒውራሊንክ ኩባንያቸው በአንድ ዓመት ጊዜ ውስጥ አይነ ስውራን የሆኑ ሰዎችን እንደገና የማየት ችሎታቸውን እንዲያገኙ ያስችላቸዋል ሲሉ አሳውቀዋል። መስክ በቅርቡ ባደረጉት ንግግር ነው ኒውራሊንክ እያለማቸው ያሉትን የአንጎል ቺፕስ የአይን ብርሃን የሌላቸው ሰዎች የማየት ችሎታ በመመለስ ረገድ ትልቅ እምርታ እንደሚያመጡ ያላቸውን እምነት ገልጸዋል። ይህ ቴክኖሎጂ የአንጎል ምልክቶችን በቀጥታ ወደ ዲጂታል መሳሪያ በማስተላለፍ የሚሰራ ሲሆን የነርቭ ችግር ያለባቸው ሰዎች የመርዳት አቅሙ ከፍተኛ እንደሆነም ጠቁመዋል። የአሜሪካው የውጭ ጉዳይ ቢሮ ለግብፅ 4.7 ቢሊዮን ዶላር የመሳሪያ ሽያጭ አጸደቀ። በመሳሪያ ሽያጩ መሰረት ግብፅ ራዳር፣ ሚሳኤሎች እና የሎጂስቲክ እንደዚሁም የኢንጂነሪንግ ድጋፎች ከአሜሪካ ታገኛለች ነው የተባለው። አሜሪካ ለግብፅ የምትሰጠው የአየር ስርዓት መሳሪያ ሄሊኮፕተሮች፣ ድሮኖች እንደዚሁም ክሩዝ ሚሳኤሎችን ለመመከት ያስችላል ተብሏል። አሜሪካ ይህንን ሽያጭ የኔቶ አባል ሀገራቶች ካልሆኑ ዋነኛ አጋሮቻቸው ውስጥ የሆነችው የግብፅ ደህንነትን ለማሻሻል መሆኑን ገልጸው ይህ በመካከለኛው ምስራቅ ሰላምና የኢኮኖሚ እድገት እንዲኖር ያስችላልም ነው የተባለው። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ አጫጭር የዘውዱ ሾው ዜናዎች እነዚህ ይመስሉ ነበረ። በቀጣይ ዝግጅቶቻችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር ቆይታ ያደረግኩት እኔ ዘውዱ መንግስቴ ነኝ። መልካም ጤና ይስጥልኝ።
ዘውዱ ሾው subscribe፣ share፣ like፣ comment በማድረግና አባል መሆን ሚዲያውን አንድ ወደፊት ለማራመድ የእርሶ ድጋፍ ያበረታታናል። ስለምትሰጡን ሐሳብ ከወዲሁ እናመሰግናለን። ዘውዱ ሾው።